እውነተኛው ዓለም ሲገለጥ። መሐመድን በእሳት ወንዝ ውስጥ ስንመለከት ሳለ ጥብቆ የለበሰ ሕፃን ልጅ ሆኖ ከትንሽነቱ አንስቶ ሰይጣን በብዙ የሕይወት ውጣ ውረድ ውስጥ ሲያሳልፈውና በኋላም አንዲት ከድጃ ከምትባል ሴት ጋር ሲያጋባው ተመለከትን። ይህች ሴት አስማተኛና ሀብታም ስትሆን በእርሷና በመሐመድ መካከል የ15 ዓመት የዕድሜ ልዩነት ነበር። ሴቲቱ በወቅቱ የታወቀች ሀብታም ነጋዴ ነበረች። በኋላም መሐመድ ከተለያዩ የክርስቲያን ሀገራትና ከህንድ፣ ከአይሁድ እንዲሁም ከግሪክና ከግብፅ አገር ከመጡ የተለያዩ ሃይማኖት ተከታዮች ጋር እንዲገናኝና ለንግድ በሚሄድበትና በሚያርፍበት ስፍራ ሁሉ ስለ ሃይማኖት እንዲነጋገር እላዩ ላይ በግልጽ እንደሚታየው ሰይጣን ይሰራበት ጀመር። ከዚያም ከአንድ የሩቅ ምስራቅ ነጋዴ ጋር እንዲገናኝ አደረገው። ያም ሰው ቻይናዊ የመሰለና እድሜውም ጠና ያለ ሰው ነበር። ይህ የሩቅ ምስራቅ ነጋዴ ብዙ አገልጋዮች የነበሩት ሲሆን የንግድ ዕቃዎቹን በግመሎች ላይ ጭኖ ለግብጽ ገበያ እየወሰደ ነበር። ከጫናቸውም ዕቃዎች ውስጥ ሽቶ፣ ከርቤ፣ ወርቅ እና የከበሩ ድንጋዮች ጥቂቶቹ ነበሩ። በኋላም መሐመድና ጓደኞቹ ለብቻቸው ተመካከሩ፣ እንዲህም ተባባሉ፦ ለምን ይህንን ሰውዬ ገድለን ንብረቱን አንዘርፍም ብሎ መሐመድ ሐሳብ አቀረበ። ከጓደኞቹ አንዱ መሐመድ ለገንዘብ ያለውን ፍቅር ያውቅ ስለነበር ፈርቶት እኔ ራሴ በቃኛል፣ ነገር ግን አንተ ንብረቱን ከፈለግከው አብሬ ላዘርፍህ እችላለሁ አለው። ሌሎቹ ጓደኞቹ በዚሁ ሐሳብ ይስማሙና በዝርፊያው ላይ ለመሳተፍ ቃል ይገባሉ። መሐመድም እንዴት አድርገው በቀላሉ መዝረፍ እንደሚችሉ እቅድ ይነድፋል። የሩቅ ምስራቁ ነጋዴ ታዲያ አገር ሰላም ነው ብሎ ጉዞውን ወደ ግብጽ ያደርጋል። ሆኖም አንድ ወንዝ ያለበት ሸለቆ ላይ መሐመድና ጓደኞቹ መሽገው እየጠበቁት ነበር። ገና ወደ ሸለቆ በመግባት ላይ ሳለም መሐመድ ከላይ የድንጋይ ናዳ በሰውየው ላይ ይለቅበታል። ሰውየውም በድንጋዩ አናቱ ይመታና ከተቀመጠበት ግመል ላይ ይወድቃል። መሐመድና ጓደኞቹ በተከታታይ በለቀቋቸው የድንጋይ ናዳዎች ሁለት የሰውየውን ልጆች ጨምሮ ጋሻ ጃግሬዎቹንና አገልጋዮቹን ይገድሏቸዋል። የተቀሩትንም የሰውየውን ጋሻ ጃግሬዎች ወንዶቹን የመሐመድ ጓደኞች በሰይፍ ያርዷቸዋል፣ ገሚሶቹንም ይማርኳቸዋል። ከዚያም ዕድሜያቸው 4 ዓመት የሆኑ ሁለት ሕፃናትን ከደፈሯቸው በኋላ ብልታቸውን በመስለብ አገልጋይ እንዲሆኑት ለመሐመድ ይሰጡታል። የሰውየው ንብረት እጅግ ብዙ ነበር። ይህንንም ንብረት ጭነው ወደ መሐመድ አገር ያመጡታል። የሰውየውንም ሚስት መሐመድ ያገባታል። ከዘረፉት ንብረት መካከልም መጽሐፍ ቅዱስን ጨምሮ የተለያዩ የሃይማኖት መጽሐፍት የያዘ አንድ ሻንጣ ይገኝም ነበር። ከዚያን ጊዜ ጀምሮ አምስቱ የመሐመድ ጓደኞች እርሱ የሚለውን መስማትና ማድረግ ይጀምራሉ። ከዚያም መሐመድ ከቀድሞ ሚስቱ ከከድጃ ይደርስበት የነበረውን የበላይነት ማስቆምና የበላይ መሆን ጀመረ። ያቺ አስማተኛ የሆነች ሚስቱ ከድጃ በአስማቷ አጋንንቱ መሐመድን እንዲያስገዛለት ትልክበት ጀመር። ይህ የአጋንንት መንፈስ አንድ ቀን ለዋናው ሰይጣን ሪፖርት ሲያቀርብ እንዲህ በማለት ተናገረ። መሐመድ ብዙ መጽሐፍት አግኝቷል፣ እጅግም ጨካኝ ሆኗል። በትርፍ ጊዜውም መጽሐፍት ነው የሚያነበው። አንድ የሚያስፈራ የሰማይ አምላክ ቃል ያለበት መጽሐፍም ሻንጣው ውስጥ አለ። እናስ ምን ላድርገው ብሎ ጠየቀ። ሰይጣንም ቆይ ተወው ይልና ራሱ መሐመድ ወደሚገኝበት አንድ የዋሻ ስፍራ ይመጣና ይገለጥለታል። ያን ጊዜ መሐመድ ስለ አጋንንት ምንም እውቀት ስላልነበረው ደንግጦ ሮጦ ወደ ሚስቱ ከድጃ ይሄድና ስለ ሁኔታው ይነግራታል። እርሷም ያሰብኩት ተሳካ በማለት ቀሚሷን ገልጣ ወደ ብልቷ ስር እንዲሸሸግ ታስገባዋለች። እንዲህም ትለዋለች፣ አንተን ያባረረህ አሁን መጥቶ የሚወስድህ ከሆነ እርሱ ሰይጣን ነው። ሆኖም ካልመጣና ከዚህ ስትወጣ ብቻ ከታየህ ከአላህ ነው፣ የአላህ መልእክተኛ ነው፣ የሚልህን አድርግ ብላ ትመክረዋለች። ያኔ መሐመድ እንደተባለው ያደርጋል። ወደ ቀሚሷ ውስጥም በመግባት ይደበቃል። ሰይጣንም ይህንን ተረድቶ ይተወዋል። ሴትየዋም ያሰብኩት ተከናወነ ብላ በመሐመድ ላይ እንደገና የበላይነት ትቀዳጅበታለች።
እናም ታዲያ በዚህች ጠንቋይ ሴት ተንኮል ወደ መሐመድ የመጣውና የጌታን መልአክ ገብርኤልን ተመስሎ የቀረበው ሰይጣን መሐመድ ከማረካቸው ባሪያዎች ብዙዎቹ የተለያዩ ቋንቋ አዋቂዎች መሆናቸውን ተረድቶ ነበር። ስለዚህም እነዚህ የተማረኩ ባሪያዎች የሰበሰባቸውን መጽሐፍት እያነበቡለት ይተረጉሙለት ጀመር። ከዚያም ያ ይታየው የነበረ ጅብሪል ነኝ የሚል ሰይጣን መጽሐፍቱን እየተነተነ ከአላህ ዘንድ ነው የወረደልህ እያለ ያጽፈው ጀመር። ከዚያም መሐመድን አንዳንድ ምትሃቶች ያስለምደው ገባ። በኋላም ሰይጣን ለዚያ ሲኦል በር ላይ ለቆመው ሽማግሌ መናገር ጀመረ። አየህ፣ ይህንን መሐመድ የጻፈውን ሕግ እስልምና በማለት የራሴን ሐሳቦች ሁሉ በገብርኤል ስም ኮፒ አድርጌ ቀለድሁበት። ዛሬም እርሱ በጻፈው መጽሐፍ በአንተና አንተን በመሳሰሉ ላይ ቀልድባቸዋለሁ አለና ነብይህ ተመልከት ሲንጨረጨር ላሳይህ ብሎ መሐመድ ከሞቱ አንስቶ በሲኦል ውስጥ ያለበትን ሁኔታ ማየት ጀመርን። በመጨረሻው የሞቱ ወቅት በተኛበት ቦታ ሆኖ መሐመድ በማቃሰት ላይ እያለ አሻዳ ሲል አየነው። ነፍሱ እንደወጣችም ከመቅጽበት በሁለት ክፉ መናፍስቶች እጅና እጁን በጋለ ብረት በመሰለ መንጠቆ ተያዘ። አንደኛው መንፈስ ቆዳው ላይ መንጠቆውን ሰክቶ በገመድ ሲያሽከረክረው ቆይቶ ለሌላኛው ደግሞ ይሰጠዋል። ከዚያም መሐመድ እየጮኸ እኔ ጻድቅ ነኝ፣ ነብይ ነኝ፣ ተውኝ፣ አላህ አይለቃችሁም ይል ጀመር። ያን ጊዜ ታዲያ ከሆነ አመድ ውስጥ ማን ነው አላህ? ማን ነው አላህ እኮ እርሱ ማን ነው አላህ? ካካካካ ብሎ ማጅራቱን ይዞ ሰራሁልህ፣ የሚስትህን ቅናትና የአንተን የበላይ የመሆን ፍላጎት ተጠቅሜ ገብርኤል ነኝ ብዬ ሰራሁልህ። ራሱን የብርሃን መልአክ እስከ መምሰል ይለውጣል እኮ ተብሎልኛል። ከዚያ ከነጋዴ ላይ ከዘረፍካቸው መጽሐፍት አንዱ እውነተኛ ነው። እዚያ መጽሐፍ ላይ እንደዚያ ተጽፏል ካለው በኋላ እያሽካካ ሳቀ። ሳቁም ዶዘር ሲሄድ ብረት ከብረት ጋር ሲፋፋቅ የሚያሰማውን አይነት ሰቅጣጭ ድምፅ ይመስል ነበር። መሐመድም ወይኔ ሰራህልኝ እያለ መጮሁን ቀጠለ። ሰይጣንም ሂዱ አስገቡት ብሎ ሲናገር እርኩሳን መናፍስቱ መሐመድን ወደ ሲኦል ውስጥ እያንገላቱ አስገቡት። ሰይጣን ይህንን የመሐመድን ታሪክ ከተናገረ በኋላ ሽማግሌውን አየኸው፣ ያንተ ነቢይ ያለበትን ስፍራ አሁን እወስድሃለሁ። ለነገሩ የሚነገራችሁን አትሰሙም እንጂ ብዙ ጊዜ የእውነት መልእክተኞች ነግረዋችሁ ነበር። ነገር ግን እንዳታስተውል በዚህ ሰውዬ ትምህርት ልብህን አሳወርኩት ብሎ ጮኸ። ሰይጣንም ከዚያ እንዲህ በማለት ተናገረ። ለነገሩማ ራሱ መሐመድስ እኔ መጽደቄን አላውቅም ብሏችሁ ምናልባት ብሎ ነው ያስተማረው። እኔ ግን አሳወርኋችሁ፣ አሁንም እቀጣችኋለሁ ብሎ ሰውየውን ማጅራቱን ይዞ ወደሚንቀለቀለው እሳት ሲወረውረው እንደ እባብ ምላስ ስትቅበዘበዝ የነበረችው የእሳት ወላፈን ተቀብላው እየጮኸ ወደ ውስጥ አስገባችው። በኋላም የጌታ አይኖች መንታ እንባዎች እያወረዱ ሳለ እኔም በቢሊዮን የሚቆጠሩ በምድር ላይ ያሉ ሙስሊሞች ያላቸው አማራጭ ይሄ መሆኑ አሳዘነኝና ማልቀስ ጀመርሁ። ጌታም ልጄ አይዞህ አታልቅስ፣ ለሙስሊሞች ብርሃን አድርጌሃለሁ፣ ለብዙዎችም መዳን ምክንያት ትሆናለህ፣ ለብዙዎችም መጥፋት ብሎኝ አንዱ የሲኦል ክፍል ተከፍቶ በብርሃን ሉላችን ውስጥ ሆነን ወደ ውስጥ ገባን።